እንዴት ናችሁ? ደህና ናችሁ አላችሁ? እኔ ያለሁላችሁ ይኸውላችሁ እንግዲህ ዛሬ ከች ብያለሁኝ። So ዛሬ የመጣሁት እንግዲህ የሆነ ሰሞኑ ምናምን ነገር ትንሽ አንድ 3 ቀን ምናምን ነገር ጠፋ ብያለሁኝ አይደለም። So ዛሬ ከች ብያለሁኝ፣ በአዲስ ነገር ነው የመጣሁት ማለት ነው። እና እስቲ አሁንም ከነዚሁ ከጉደኞች ከወንዶቹ አልወጣሁም ማለት ነው። እንግዲህ ሰሞኑን ሲቀጣጠል የነበረ ሲሄድ የነበረ ነገር ነበረ ማለት ነው። አንዳንድ ጊዜ እንግዲህ እኔ እንደምታውቁኝ ሁሉ እንደዚህ አይነት ነገሮች ውስጥ ዘው ብዬ ስገባ ምናምን እታወቃለሁ፣ እናገራለሁ፣ የተሰማኝን ነገር እናገራለሁ ማለት ነው። ማንንም ጀጅ ማድረግ አይደለም። ማንንም ደግሞ እሱ ጥፋተኛ ነው፣ እሷ እንደዚህ ናት፣ እንዲህ ናት እያልኩኝ ፍርድ ለመስጠት አንዳንድ ጊዜ እመጣለሁ። አንዳንድ ጊዜ ደግሞ ያው ፍርድ ላለመስጠት በሁለቱም በኩል ሆኜ ለመናገር እመጣለሁ ማለት ነው። ውዶቼ so ዛሬ በአንዱ በኩል ልጨፈጭፍ ነው የመጣሁት ማለት ነው። በአንዱ በኩል አመዝኜ እንደዚህ ርገጥ አድርጌ ማለት ነው በደንብ አድርጌ ልጨፈጭፍ ነው የመጣሁትኝ እና ይሄንን ቪዲዮ ከመጀመሪያ እስከ መጨረሻ ድረስ አዳምጣችሁ የእናንተንም ሀሳባችሁን ምናምን ነገር ተናገሩ ማለት ነው። በእርግጥ ምን አገባችሁ፣ ምን አገባን፣ ምን አገባችሁ ምናምንም ነገርም ሲባልም ሰምቻለሁ ማለት ነው። ያገባናል፣ በደንብ አድርጎ ነው የሚያገባን። ለምትሉ እቺ ትንሿ ነገር ስለሆነች እያደገች እያደገች ወደ ትልቅ ነገር ሄዳ ወደ ሌላ ነገር የምትለወጠው። ስለዚህ ያገባናል፣ ይመለከተናል። ሰው አንድ ነገር ከሆነ በኋላ ብቻ አይደለም እኛ ወይኔ እንደዚህ ያደረጋት እኮ፣ ወይኔ እንደዚህ ሆነ እኮ፣ እንዲህ ተፈጠረ እኮ እያለን የምንናገረው ከሆነ በኋላ ብቻም አይደለም ማለት ነው። እንዳይሆን እንናገራለን። እንደዛውም ደግሞ እንግዲህ ጥፋት ያው ጥፋቱንም አምኖ ይቅርታም ጠይቆ አይቻለሁኝ። ሰው ሳዑድ አረቢያ ነበረ ያለው ያ ልጅ ማለት ነው። እና ብዙ ጊዜ እንዴት ነው የዛሬ አመት አካባቢ ነው ምናምን ነገር ነው የታሰረው። እንደዚሁ ብዙ ሰዎች እየታፈሱ በሚታሰሩበት ሰዓት ምናምን ነገር እንግዲህ ያው እሱም የዚህ አደጋ ተጋላጭ ሆኗል ማለት ነው። በዛ ሰዓት በጣም የምታምር የምትገመጥ ማለት ነው። በጣም ነው የምታምረው በነገራችን ላይ እና በጣም ቆንጅዬ ልጅ አግብቶ ነበረ ማለት ነው። ከዛ ከትንሽ ጊዜ በኋላ ተፋቱ የሚባል ነገር ሰማሁኝ ነው። እንዴ ሰው እንዴት ነው ወዲያው ተጋብቶ እንግዲህ በጣም የምታምር የምትገመጥ ልጅ አግብቶ ገና ወር ሳይሆን ተፋታ ሲባል ሰማሁኝ ማለት ነው። እና አልኩ ምን ሆነው ነው? ምን ገጥሟቸው ነው? ለምን ብትሉ እኔ በጣም ብዙ ሰዎችን ተጋብተው ገና 15 ቀን ከሆናቸው በኋላ የሚፋቱ ሰዎችን ስላየሁ ማለት ነው። ሳዑዲ አረቢያ ውስጥ ያሉ ሰዎች እና እንዲህ ለምንድን ነው ምክንያቱስ? ወይስ እዛ ሀገር አያስማማም? የሆነ እንዴት ነው ባልና ሚስቶች ወይም ኢትዮጵያውያኖች ተጋብተው ትንሽ ጊዜ እንኳን አመት እንኳን ሰው አይቆይም? አንዴ 2 ወር 3 ወር 4 ወር እንኳን ሰው አይቆይም እንዴ? ወዲያውኑ ተጋብተው ወዲያውኑ የሚፋቱት ማለት ነው። እና ትንሽ ግራ ገባኝ። ምንድን ነው ምክንያቱ? ለምንስ ነው ወዲያውኑ ተጋብተውስ ወዲያውኑ የሚፋቱት? እንዴ እናንተ እኮ ገና ስትጋቡ በጣም ብዙ ችግሮች ሊገጥሟችሁ ይችላሉ። የማትስማሟባቸው እና በጣም ብዙ ነገሮች ሊኖሩ ይችላሉ ገና እንደተጋባችሁ ማለት ነው። እና ቢያንስ እንኳን ያችን ትንሽዬ ጊዜ ችሎ አንድ አመት 2 አመት ማስቆጠር እኮ የሰው ነው። እንደው አመቱ ይቅር ወሩ ማስቆጠር ጥሩ ነው። እና ወር ሳይሆናቸው ምናምን ነገር ሲፋቱ እንዴ ምን ሆኖ ነው ነበረ ያልኩት ማለት ነው። እና እንደዛውም ደግሞ እንግዲህ ስለማን እንደማወራ እንግዲህ የገባችሁ ይመስለኛል። ማነው አይመንታ ነው ማለት ነው። እና በጣም ለስደተኞች ተቆርቋሪ ነው። በጣም ለሴቶች በጣም ተቆርቋሪ ነው ምናምን ነገር ነው። ያው እንዴት ነው እንዴት መሰላችሁ ሰዎች በጣም በጣም አንዳንድ ሰዎች የማስመሰል አቅሙ አላቸው ማለት ነው። በጣም ጎበዝ ናቸው በማስመሰል ወይም ደግሞ የሆነ እንዴት ነው አውቀው ያንን ነገር ሳይሆኑ ነን የሚሉ በጣም ብዙ ሰዎች አሉ ማለት ነው። እና እንዴት ነው አሁን ያየሁበት እውነት ለሴት ልጅ ክብር አለው እንደሚናገረው ሁሉ በጣም ቦታ አለው ብዬ ነው ያሰብኩት ማለት ነው። ለምን ብትሉ እኔ ምንድነው ቲክቶክ እንኳን እኔ በጣም እየተጠቀምኩኝ አይደለሁም። በቃ እንደዚሁ ዩቱብ ምናምን ነገር ነው አንዳንድ ጊዜ ገባ ስል የማየው ማለት ነው። እና yo guys እንዴ ጭራሹንም እንደው ከሴትየዋ ከሚስትየዋ አልፎ ወይም ሚስትየዋ አይደለ ex ሚስቱ አልፎ ልጅ ድረስ የመድረስ ምን አይነት አቅምስ ነው የሚኖራችሁ እናንተ? እውነት የማታስመስሉ ከሆነ በጣም ጎበዝ፣ ለሴቶች በጣም ተቆርቋሪ ከሆናችሁ፣ ለሴቶች ጥሩ አመለካከት ካላችሁ፣ ሴቶችን የሚጎዱ ወይም የሚበድሉ ወንዶችን ምናምን የምትቃወሙ ከሆነ እንዴትስ ነው አቅሙ ኖሯችሁ አንዳንዱ ሰው ቢሆን እኮ ጭራሽ ነው ንብረቷን እስከ ማቃጠል ወይም ደግሞ ልጇንም አንድ ሌላ ሰው ቢሆን እኮ እንደዚህ ያደርግባት ነበረ። እንዴት ከአፋችሁ ራሱ እንደዚህ አይነት ነገር እንዴት ሊወጣ ይችላል? እንዴትስ እንደዚህ አይነት ነገር ልትናገሩት ትችላላችሁ? እውነት እናንተ I don't know ብቻ እንግዲህ እሱና እሱ ብቻ ናቸው የሚያውቁት፣ የውስጡን እሱ ራሱ ነው የሚያውቀው። ግን ቢሆንም ኖሮ ግን እንደዛ አይባልም። የፈለገ ነገር ቢመጣ እኔ በነገራችን ላይ ማለት ነው እኔን ከተናገረኝ ያ ሰው እኔን ከተናገረኝ አልፍለታለሁ። ምንም ነገር ቢያደርግ ምንም ነገር ቢል እኔ አልፍለታለሁ። ልጄ ጋር ግን አርፎ ከመጣ መቼም አልፋታውም። ለዛ ሰውም ጥሩ አመለካከት አይኖረኝም ማለት ነው። ለምን ብትሉ እንዴ ሀይ ለምን እኔ እያለሁኝ ልጄ ጋር ለምን መሄድ አስፈለገ ነው። ጭራሹንም እንደውም አንድ ሌላ ሰው ቢሆን ልጇን እንትን ይልባት ነበር፣ ይገልባት ነበር። እንደዚህ አይነት ነገር እንዴት ይናገራል ሰው እንዴ? እሷ እያለች ልጇ ጋራ ለምን ትሄደ ነው? እውነት እሷ ጥፋተኛ ነች ቢባል ራሱ፣ እሷ እውነት አጥፍታለች ቢባል ራሱ ልጅን ጋራ ሌላ ሰው ጋራ ምናምን ነገር ለምን አስሄደ? እንደዛውም ደግሞ ውዶች ልትጠነቀቁ የሚገባው ነገር ማለት ነው አግብታችሁትም ራሱ ቢሆን ይሄ ምንድነው ራቁት ፎቶ ሌላ ቪዲዮ ምናምን ነገር ራቁትሽን ሆነሽ እንግዲህ ባልሽ ገመናሽ ነው። የእሱን ሁሉ ነገር ታያለሽ፣ እሱም ያንቺን ሁሉ ነገርሽን ያያል። በዛ ሰዓት ግን ቴሌፎን ይዞ አንቺን ሊቀርጽሽ ካሰበ ያ ሰው ችግር አለበት ማለት ነው። የሆነ ጊዜ እኔ ይሄ ነገር እንዴት ነው ይሄ በ social media ላይ ብቻ ይመጥናል ወይ ለመወራትስ ይመጥናል ወይ ብዬ ሳስበው ትንሽ ላይመጥን ይችላል፣ አይመጥንም ብዬ ትቼዋለሁኝ። እኔ ጋም የሆነ ነገር አለ ማለት ነው። ግን እኔ no ነው ያልኩት። ይኸውላችሁ ውዶቼ እና የሆነ ነገር ወይም ራቁታችሁን ሊሆን ይችላል ወይም ደግሞ ወይ የሆነ ነገር እያደረጋችሁ ቪዲዮ ሊያደርግ ሊፈልግ ይችላል። ወይም የሆነ ነገር ብቻ ወይ እናንተ ሳታዩት ደብቆ ሊቀርጻችሁ ሊፈልግ ይችላል። እኔ ይሄ ነገር ስላጋጠመኝ ማለት ነው ውዶቼ፣ ለምን እንዳስፈለገ አላውቅም። ደብቀው ሊቀርጿችሁ ይፈልጋሉ ማለት ነው። ባላችሁ አካላችሁ ሆነው ራሱ ገመናችሁ ሆነው ራሱ እናትና አባታችሁ ራሱ በህፃናናታችሁ ጊዜ ራሳችሁን መቆጣጠር በማትችሉት ጊዜ ትንሽዬ ልጆች ሆናችሁ ነው ምናልባት አካላችሁን ቢያዩ አይደለም። በአሁን ሰዓት ለማንም አታሳዩ ከባላችሁና ከሚስታችሁ ውጪ። ግን ያንን ነገርም ለሌላን ጊዜ ሊያስቀምጡ ወይ እናንተ ሊጎዱበት ወይ እናንተ ቀስቀስ እንዳትሉ ምን እንዳትሉ ቪዲዮ አድርገዋችሁ ሊያስቀምጡ ይችላሉ። ያንን እኔ በነገራችን ላይ ከሌላ ሰው ጋር ስልከሰከስ ምናልባት እንደዚህ አይነት ነገር ከተደረገብኝ በጣም ሊያሳፍረኝ፣ በጣም ይሄንኛው በጣም ኃይለኛ ነገር ሊሆንብኝ ይችላል። ግን ከባሌ ጋር ከሆነ አይደለም ቪዲዮ ቀርጾ ለሰዎች ማሳየት ምናምን ይቅርና የፈለገ ነገር ቢያመጣ እኔን አንገቴን ሊያሰብረኝ አይችልም። እኔን ሊያሳፍረኝ አይችልም። እኔን የሆነ መጥፎ ስሜት እንዲሰማኝ አያደርገኝም። እንደውም እሱ ነው ሊያፍርበት የሚገባው ማለት ነው። ያንን ቪዲዮን ቀርጾ ማስቀመጡ ራሱ አይታችሁም ሆነ ሳታዩ ያንን ቪዲዮን ቀርጾ ወይም ደግሞ ፎቶ አንስታችሁ ማስቀመጡ ራሱ ለእሱ ነው ቅሌቱ፣ ለእኔ አይደለም ማለት ነው ውዶቼ። እና እንዴት መሰላችሁ፣ ከምር ነው የምላችሁ። ምናልባት እንደዚህ የሚያደርጉ ሰዎችም ስላሉ እናንተ የሆነ ወይ ሌላ ነገር ላይ የሆናችሁ ሊሆን ይችላል። እናንተ ሳታዩ ሊቀርጿችሁ ይችላሉ። ወይም ደግሞ የሆነ እንዴት ነው ሊቀርጿችሁ ሲሉ ልታዩባቸው ትችላላችሁ፣ እነዛን ሰዎች ማለት ነው። ወይም ፎቶ አንስተዋችሁ ምናምን ነገር ሳታዩ ፎቶ ሊያነሷችሁ ይችላሉ። ወይም ቪዲዮ እናንተ ሳታዩዋቸው የሆነ ሊቀርጹ ይችላሉ። ውዶቼ ይሄንን ሰውዬ ልትጠነቀቁት ይገባል ማለት ነው። እንደዚህ ካደረገ ነገ አንቺን የሆነ ነገር የሆነ በጣም ኃይለኛ ነገር ላይ ነው የሚጥልሽ ማለት ነው። እንደዚህ አይነት ሙከራ ያደረገ ሰውን እራሱ አብረሹ ከሆንሽ በዛው ከቀጠልሽ አንዳንድ ጊዜ ልክ መጀመሪያ አካባቢ ምናምን ነገር ልክ ከባላችሁ ወይ ተጋብታችሁ ከሆነ እስከ ስንት እስከ አመት ድረስ ምናምን ባለ አካባቢ ውስጥ የሆነ እሱ የሆነ ጥፋት ቢያጠፋ ራሱ፣ የሆነ እናንተ ደስ የማያሰኛችሁ ነገር ቢያደርግ ራሱ፣ ወይም ቪዲዮ ሊቀርጻችሁ ሲሞክር ወይ የሆነ ነገር ስታደርጉ ቪዲዮ ሊቀርጻችሁ ሲሞክር ልታዩት ትችላላችሁ። ወይም ፎቶ ሊያነሳችሁ ሲል ልታዩት ትችላላችሁ፣ ያንን ሰው ማለት ነው። ከዛ በኋላ ግን no ለምን ምናምን ብላችሁ፣ ለምንድን ነው የምታነሳው? ለምንድን ነው የፈለግከው? ለምን ቴሌፎን ውስጥ እንዲቀመጥ ፈለግከ? ምናምን ነገር ብላችሁ ልትቀውጡት ትችላላችሁ እንጂ ዞር ብላችሁ ወደ ሌላ መንገድ አታዩትም። እኛ ሴቶች በጣም ምስኪኖች ነን በነገራችን ላይ ማለት ነው። እና ለምን ብላችሁ ትጠይቁና ከዛ በኋላ አይ እንደዚህ ዝም ብዬ ነው ምናምን ካላችሁ ትተውታላችሁ ማለት ነው። እኛ ሴቶች ከምር ነው ምላችሁ፣ ያ ሞኝ በራሱ ይማራል፣ ብልጥ ደግሞ በሰው ይማራል ይባላል። እና ልክ እንዴት ነው ፎቶ ሊያነሷችሁም ከሆነ ቪዲዮ ሊቀርጿችሁ እናንተ ሳታዩም ሊያነሷችሁ ሊቀርጿችሁ ይችላሉ። ገብቷችኋል? ወይም ደግሞ ካያችሁትም በአጋጣሚ ሆኖ አይ እንዲያስቡ እኮ ነው ምክንያት አትስጡት ማለት ነው ለዛ ነገር። የዛን ጊዜ ከምር ነው የምላችሁ፣ የዛኑ ጊዜ ያ ሰው እንደማይሆንሽ፣ አንቺን እንደማይመጥንሽ፣ አንቺን ለምን ቪዲዮ ሊቀርጽሽ እንደፈለገ ምናምን ነገር በቃ የሆነ እንዴት ነው ልታስቢበት ይገባል ማለት ነው። ከዚህ ሰውዬ ጋር ለምን ሊቀርጸኝ ፈለገ? ለምን ፎቶ ሊያነሳኝና ሊያስቀምጥ ፈለገ? ለምን እኔ ሳላየው ቪዲዮ ሊቀርጸኝስ ፈለገ? እንዲህ እንደዚህ አይነት ነገርስ እንዴት ይቀርጻል? ምናምን የሚለውን ነገርም ልታስቡበት ይገባል ማለት ነው። ያ ሰው ጥሩ ሰው ነው፣ እንደዚህ ነው፣ እንደዛ ነው ብላችሁ ምክንያት ልትሰጡት አይገባም። ጊዜያችሁን መፍጀት የለባችሁም። ሌላ ነገር ውስጥም መግባት የለባችሁም ማለት ነው ውዶቼ። በጊዜ እንደዚህ አይነት ነገር ካያችሁ ሸርተት ነው። የት ይታወቃል? ምናልባት አናቅም እኛ ምንድነው በወር ውስጥ የሚያፋታቸው፣ ምንድነው በሳምንት ውስጥ የሚያፋታቸው? ከተጋቡ በኋላ ገና ትኩስ ፍቅር ላይ እያሉ ከተፋቱ የሆነ ነገር አይታበት ነው የምትፈታው ሴት ልጅ። ሴት ልጅ የሆነ ነገር ካላየችበት በስተቀር በወር ውስጥ፣ በ15 ቀን ውስጥ፣ በሳምንት ውስጥ አትፈታውም። የሆነ ነገር አደጋ፣ አሀ ይሄ ነገር የሆነ ነገር የታቀደልኝ ነገር አለ ማለት ነው፣ ወይ የሆነ ነገር ሲያደርግ ወይም አልኩኝ አይደለም፣ ብልጥ ሴት ከሆነች ወይም እንዴት ነው ሌሎች ከዚህ በፊት ትዳር ኖሯት የምታውቅ ከሆነ ይህን እነዚህ ነገሮችን በደንቡ ተምራባቸዋለች ማለት ነው። ተምራባቸው አልፋለች እና እንደዚህ አይነት ነገር ሲያጋጥማት እንትን አትሰጥም፣ ምንድነው chance አትሰጥም። ከዛ በኋላ okay እዚህ ጋር ያቆማል፣ በቃ እኔ እናንተ ከዚህ በላይ መቀጠል የለብንም፣ እዚህ ጋር ማቆም አለብን ብለው ነው ሴቶች የሚያስቡት ማለት ነው። እና ብዙ ጊዜ ጊዜያቸውን መፍጀትም አይፈልጉም፣ ራሳቸውንም ማዳረቅም አይፈልጉም ማለት ነው ውዶቼ። ምናልባት ትዳር አዲስ ከሆነ ለዛች ሴት እንደኔ ከሆነች ምናልባትም እንትን ልትል ትችላለች። አይ እንደዚህ አስቦ ነው በቃ ምክንያት ልትሰጠው ትችላለች ማለት ነው። ያንን ያደረገው መጥፎ ነገር ቢሆንም፣ ሊያደርግ የፈለገው ወይም እሷ ብታየው ብታስቆመውም ግን ሊያደርግ የፈለገው ነገር በጣም መጥፎ ነገር ቢሆንም chance ትሰጠዋለች ማለት ነው ውዶች። ለማንኛውም chance የሚሰጥና የማይሰጡ ነገሮች አሉ እና እንደዚህ አይነት ነገር የሚያንዣብብ ከሆነ ገና የመጀመሪያ ትዳራችሁ ላይ፣ ከምር ነው የምላችሁ። እኔ አሁን ሀናን በጣም ቆንጆዬ ልጅ ናት፣ በጣም የምታምር ናት። የሆነ ነገር ሳታይበት፣ የሆነ ጥሩ ያልሆነ ነገር ሳታይበት ልተወው አትችልም። አንድ ሴት ልጅ ደግሞ ሳታስብበት አታገባም ወንድ ልጅ ማለት ነው። ወንዶች ናቸው በቃ የሆነ ነገር ካዩ አነፍንፈው ብለው ግብት የሚሉት ማለት ነው። ትንሽ ጊዜ እንትን ለማለት፣ ከዛ በኋላ ከሆነ ይሆናል፣ ካልሆነ ደግሞ ለመተው ማለት ነው። በወር ውስጥም በሳምንት ውስጥም በቀናቶች ውስጥም ቢለያዩ ሰዎች ትዳር ውስጥ ዘው ብለው አይገቡም እንደ ወንዶች ማለት ነው። ትንሽ ጊዜ ያስቡበታል ምናምን ነገር፣ ይሄ ሰው ይሆነኛል፣ ለወደፊት ያዋጣኛል ምናምን ነገር። ማንኛውም ሴት ዝም ብላ ትዳር ውስጥ ትገባለች ብዬ አላስብም።
እኔ ብዙ ነገር ትቼ እሷን ብዙ ነገር በሰው ዘንድ ሊያስቀይምም ብዙ ግምት ሊያሰጣት የሚችል ነገር እያለ ብዙ ነገር ትቻለሁ። ታውቋለች እሷ። ይህን ሀቁም በእኔና በእሷ አላስቀረም። ብዙ ገበናዋ እኔ ጋር አለ፣ ግን አላወጣውም። ቅድም ብዙ ነገር ስትል ቁጭ ብዬ እየሰማሁ ነበር በስልክ።
ولا تنسوا الفضل بينكم።
አዎ፣ አሁን አንዳንድ comment ም እያየሁ ነው። አይመን ውሸታም ነህ፣ አይመን አስመሳይ ነህ የሚሉኝ ያቺን ነገር ባለመናገሬ ነው። ያቺን ነገር ደግሞ ብናገር መልሶ ሀናንን አንቺ ውሸታም፣ አንቺ አስመሳይ ነሽ ስለሚሏት ለምን
ምንድን ነው ተናገር።
እዚህ ስልክ ላይ record እዚህ ስልክ
ላላላ እንደዚህ አታስፈራራኝ። ምን ተናገር። እሱ ስልክ ላይ ያለው ምንድን ነው? ተናገር።
ተውኩኝ። ሀናንን አሳልፌ አልሰጥም። አሳልፌ ብሰጥ ብዙ ነገሮች አሉ ብዬ ተናገርኩ።
መጀመሪያም እኮ አሳልፈህ ሰጥተኸኛል። ከዚህ በላይ እንደ ህዝብ ዓለም ፊት ልብሴን አቃጠለች፣ እናቴን ሰደበች፣ ሌላ ሰው ቢሆን ልጇን ይገልባታል፣ ሱቋን ያቃጥልባታል። ይሄ ሁሉ ምንድን ነው?
ቆይ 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 ቆይ፣ አንዴ እኔ ላውራ ሀናን፣ አንዴ አንዴ እኔ ልጨርስ። አንቺ እኮ ተናግረሽ ጨርሰሻል።
እንደው
ይመስለኛል አሱ እሷ ተናግራ ጨርሳለች አይደል?
አይደለም አሳልፌ ያልሰጣትም ወይ ነው እንጂ ከዚህ በላይ ምን ገደልከኝ እኮ በቃ በህዝብ ዘንድ ስሜ እንዲጠፋና እንድዋረድ አደረከኝ። ከዚህ በላይ ምንድን ነው የምትፈልገው?
ሀናን ቀስ በይ ተረጋጊ።
አዳምጪኝም አይመንዬ።
አታሎ ታቃጥልስ አይመን፣ እኔ ከልብስህ በላይ ብዙ ነገር አላረኩልህም ወይ?
አርገሻል። አቃጢው ልብሴን አይደለም እኔን ራሱ ማቃጠል ትችላለሽ።
እና ለምንድን ወጥተህ ሚዲያ ላይ ነገሩን ቆስቁሰህ እንደገና አሁን ደግሞ መጥተህ ሰዎቹን ጥፋተኛ ታደርጋለህ? ዩቱበሮችን ምኖችን ትሳደባለህ። ራስህ እኮ ነህ መጥተህ ራስህ ለፍልፈህ እናንተ እንደ በሰው ህይወት ስትገቡ አታፍሩም ትላለህ። ማን መጀመሪያ ሚዲያ ላይ መጥተህ ለፍልፋለህ። እንደገና አሁን መልሰህ እሷን አሳልፌ አልሰጥም ትላለህ። ሂደህ እኮ already በቃ አሳልፈህ ሰጠኸኝ እኮ ዛትክ እኮ። ሌላ ሰው ቢሆን ሂዶ ልጇን ይገላላል። ልጄን ከተት እዚህ ውስጥ ልጇን ይገልባታል።
ሀናን
ሌላ ሰው ቢሆን ሱቋን ያቃጥለዋል።
ሱቋን ያቃጥል ነበር።
አዎ ምን ምን ታውቁታላችሁ እናንተ ዩቱበሮች የሚያስፈልገውን ነገር እነዛን ቀድመው እንዲደርሱት ነው ያደረግኩት።
ጥፋተኛ የሚበለኝ ማንም ሰው ሀናን እንዲህ አደረገችኝ
ይቅርታ ጠይቅ፣ ይቅርታ ጠይቅ፣ በእነሱ ፊት ይቅርታ ጠይቅ። ጥፋተኛው አንተ ነህ አይመን። ህዝብ ይፍረድ እዚህ ጋር ጥፋተኛው ማን ነው? ንገሩን፣ ያሸህ ንገሩኝ፣ ጥፋተኛው ማን ነው?
እሺ፣ እኔ ነኝ ጥፋተኛው ብለሽ ነው የምታስቢው ሀናን? እኔ ጥፋተኛ ብለሽ ነው የምታስቢው?
አዎ አንተ ነህ እኮ ሚዲያ ላይ የመጣኸው አንተ ነህ አይመን።
እሺ፣ ይቅርታ ይቅርታ ይቅርታ።
بس أحسن خلاص خلاص ይቅርታ
ሀናን ለፍተሻል፣ ብዙ ነገር ሆነሻል፣ ብዙ ነገር አድርገሽልኛል። ይቅርታ እሺ።
ይኸውላችሁ እንግዲህ ያው ጥፋትን አምኖም ይቅርታ መጠየቅም ያለ ነገር ነው። እኔ ጥፋተኛ ነኝ፣ በጥፋቱ ራሱ አላመነበትም። ያው ይሁንላት ብሎ ነው ይቅርታ ያደረገላት እንጂ ይቅርታ የጠየቃት እንጂ እሱ ጥፋተኛ ነኝ ብሎ አላመነበትም። በነገራችን ላይ ማለት ነው። እኔ ጥፋተኛ እንደሆንኩ ነው የምታምኚው ሲላት፣ አዎ እሺ በቃ እኔ ይቅርታ አለ ማለት ነው። እና ይሄንኛው በጣም ደስ ይላል። በነገራችን ላይ ጥፋቱንም አምኖ ይቅርታ ቢጠይቅ ኖሮ በጣም ደስ የሚል ነገር ነው። በነገራችን ላይ ያው እሷ ግን ይቅርታ ጠይቅ ምናምን ነገር ብላ ነው ያለችው ማለት ነው። እና ከምር ነው የምላችሁ በጣም እኔ በነገራችን ላይ ወለዮች በጣም ጀግኖች ናቸው። በጣም ቆንጆዎች ናቸው። ስርዓትም ያላቸው ናቸው። እና ውዶቼ አንዳንድ ጊዜ ሰዎች ሲናደዱ የሚያደርጉትን የሚናገሩትን ነገርም አያውቁም። አትፍረዱባቸው። በእሷ በኩል ማለት ነው። እንዴት ነው እኔ ውለታ ከፈልኩልሽ፣ እንደዚህ ያደረግኩልሽ፣ እንደዚህ አድርጌልሽ፣ እንዲፈጥሬልሽ፣ በዚህ ሰዓት በችግርሽ ጊዜ ደርሼልሽ፣ ይሄን ሁሉ እንደዛ ምናምን ነገር አልወድም። በነገራችን ላይ ማለት ነው አንድ ሰው ባለ ሰዓት ይረዳዳል። በችግራችን ጊዜ እንቆማለን፣ እዛ እንሆንለታለን ለዛ ሰው። ግን እንዲህ አድርጌልህ እንደዚህ አድርጌልህ እየተባልኩኝ እንዲነገረኝ አይደለም ማለት ነው ውለታ የሚደረግልኝ ወይም ደግሞ ለእኔ አንድ ጥሩ ነገር ሲደረግልኝ እንደዚህ በሆንሽ ሰዓት እኮ እንዲህ አድርጌልሽ፣ እንዲፈጥሬልሽ፣ እንደዚህ ተፈጥሬልሽ፣ እንደዚህ ሆኜልሽ፣ እንደዛ ምናምን ነገር እያሉ እንዲሉኝ አይደለም ማለት ነው የሚያደርጉልኝ። እንደዛ ከሆነ ደግሞ ቢተዉት ነው የሚሻለው ማለት ነው። እና አንድ ነገር ውለታ ከተደረገ ጥሩ የሆነ እንዴት ነው ያንን ሰውን ለመርዳት ፈልገሽ ወይም ባልሽ ነበረ በዛ ሰዓት፣ ከዛ ግን ተለያይታችሁ ነው እሱ እስር ቤት የገባው እና ልክ እንደዚህ አድርጌልህ ነበር እኮ እኔ እኮ ባለ ውለታ ነኝ እኮ እንዴት ሚዲያ ላይ አውጥተህ እንዲህ ታደርገኛለህ ምናምን ነገር ጥሩ አይደለም ማለት ነው። ውለታ እንደዚህ አድርጌልሃለሁ እንደዚህ አድርጌልሃለሁ ጥሩ አይደለም፣ ጭራሽ ልብ ያቆስላል። ውዶች የሆነ ሰው ጥሩ ነገር አድርጎላችሁ ግን ሁሌ እንደዚህ አድርጌልህ እንደዚህ አድርጌልህ እኔ እንደዚህ አድርጌልህ እንደዚህ ፈጥሬልህ እኔ እኮ ባለውለታ ነኝ እኮ ዝም ብለህ ልታዳምጠኝ ነው የምትገባው፣ እንደዚህ ማድረግ ነው ያለብህ ምናምን ነገር ሊባል አይገባም ማለት ነው። ውለታ ካደረግኩኝ አደረግኩኝ ነው፣ አለቀ በቃ። ለዛ ሰው ጥሩ ነገር ተመኝቼለት ወይም ደግሞ ያንን ሰው መርዳት ስላለብኝ ረድቼዋለሁኝ፣ ያንን ጊዜን አሳልፌዋለሁኝ፣ ብዙ መስዋዕትም ከፍዬለትም ሊሆን ይችላል። ከዛ በኋላ አለቀ ማለት ነው።
በቃ ያንን ነገር ዞር ብዬ እኔ እኮ እንደዚህ አድርጌለት እያልኩኝ መናገር የለብኝም በእኔ በኩል ማለት ነው ውዶች። እና ይሄንን ነው ትንሽ እንትን ያየሁት። ለማንኛውም ይሄ እንዴት ነው አረ ነው ብቻ ጥሩ አይደለም። ለማንኛውም እኔ እንደዚህ አድርጌልሃለሁ፣ እንደዚህ ፈጥሬልሃለሁ ማለት ማለት ነው። ለማንኛውም እሷ ይሄንን ነው ያው ሌላ ስለተነካች ነው። በነገራችን ላይ እንደዚህ social media ላይ ወጥቶ ምናምን ነገር እንደዚህ አቃጤ ምናልባት ልትለው ትችላለች፣ በ message ምናምን ነገር ልትሰድበው ትችላለች። ታዲያ ብርቅ ነው እንዴ መሳደብ? ታዲያ አምጥቶ ያንን social media ላይ እንዲህ እንዲህ ብላ ሰደበችኝ፣ እንዲህ እንዲህ አለችኝ፣ እንዲህ እንዲህ አለችኝ ብሎ እሷን ለማስጠላት አምጥቶ ሚዲያ ላይ ቢያሰጣ ስድብ ታዲያ ብርቅ ነው እንዴ? በየቀኑ ስንሰደባለን ምን ውለው ብርቅ ነው እንዴ ታዲያ? እንኳን ሚስት ይቅርና ባልና ሚስቶች ይቅሩና ሌላም ሰዎችም ይሰዳደቡ አይደል? እኔ የማያውቀኝ ሰው ይሰድበኛል አይደል እንዴ? እንደሚያውቀኝ ሰው አድርጎ አንቺ እንደዛ አንቺ እንደዚህ እያሉ ይሰድቡኛል አይደል እንዴ? እንኳን ባልና ሚስት ሆነን አብረን የኖርን ሰዎች ይቅርና ማለት ነውና እንዴት ነው የሆነ እሷ ተሳድባ ምናምን ነገር ምናልባት voice mail ካለ ከሆነ ወይ እንደዛ ምናምን ታዲያ ብርቅ ነው እንዴ? እሱን እኛ ብንሰማ ምን እንላለን እንዴ? ደግ አደረገች እንኳን ሰደበችው፣ ደግ አደረገችው። እንደውም ጨምረልሃለን፣ ጨመርመር አድርገን መርቅርቅ አድርገን እንሰድባለን አንድ ላይ ተደርበን ማለት ነው። እና ስድብ ምናምን ነገር ብርቅ አይደለም ማለት ነው። እና ለማንኛውም ይሄ አሮ ነው ብቻ ይሄ social media ላይ ተወጥቶ ሲነገር ለመክሰስ ራሱ ይመቻል ብዬ አላስብም። እኛ ዳኞቹ ደግሞ በጣም አይቀጡ አይቀጡ ነው የምንቀጣው ማለት ነው። በጣም ኃይለኛ ዳኝነት ነው የምንሰጠው በእንደዚህ አይነት ነገር ማለት ነው ውዶች ነው። ለማንኛውም ስትካሰሱ ራሱ ስትናገሩ ራሱ የሆነ ጠንከር ያለ ነገር አምጥታችሁ ተካሰሱ። ስትናገሩም ጠንከር ያለ ነገር ይኸው voice mail አለኝ እዚህ ውስጥ እኮ እዚህ ስልክ ውስጥ እኮ voice mail አለኝ እኔ ስትሰድቢኝ እነ እንትናን ስትሰድቢ እንዲህ ስታደርጊ ኧረ እንዲህ አድርጌ እኮ በተመልካቾችሽ ላዋርድሽ እችላለሁ ምናምን ነገር አሽቅና ብርቅ ነው ብርቅ ነው መሳደብ። ምንም ነገር ብታደርግ ምንድን ነው የሚያዋርዳት ነገር ማለት? ምንም የሚያዋርድ ነገር የለም። በአሁን ሰዓት ምንም አይነት ነገር የሚያዋርድ ነገር የለም። የሚያዋርደው ምንድነው? ሌብነት፣ ሰው መግደል፣ እገላለሁ ብሎ መዛት፣ አቃጥላለሁ ብሎ መዛት፣ ሌላ ሌላ ነገሮችን በጣም ያዋርዳል፣ ያስከስሳል፣ ያስጠይቃል። Okay አላችሁት፣ ከዛ ተገብሩታላችሁ። ውስጣችሁ ያለውን ነገር ነው የምትናገሩት እና ምንም አሽቅ የለውም ማለት ነው። እኛ ወይ ስሜ አምጥቶ ስትሰድብ ስታጥለጥልጥ ስትገሸልጥ ራሱ ስትገርፍ ራሱ ብታሳይ እኛ ምን አገባን? እንኳን ገረፈችው ነው። ኧረ ይሄንን ልጅ ባገኛችሁበት ቦታ ግርፍ አድርጉልን ነው የምንለው። ለማንኛውም ውዶቼ ይኸውላችሁ ይሄንን ነው የምላችሁ፣ ከምር ነው የምላችሁ። የሆነ እንዴት ነው ያ ዘመናችን እንደዚህ ተበላሸ። በቃ ዘመናችን እንዲሁ ምን አይነት ጊዜ ነው የተወለድነው? ምን አይነት ጊዜ ነው የተፈጠርነው? ምን አይነት ጊዜ ነው በዚች ምድር ላይ የተገኘ ነው? ከምር ነው የምላችሁ። እኔ በብዙ ነገሮች በጣም አዝናለሁ። በዚች ጊዜ መፈጠሬ፣ በዚች ጊዜ መኖሬ፣ እንደዚህ አይነት መጥፎ ነገሮችን ማየቴ መስማቴ፣ ሀገር ውስጥም እየተደረገ ያለው ነገርም ሌላም ሌላም የ social media ላይ እንጣጥ ፍርጥ የሚሉት አስይዟት እንደዚህ ሆኖ እንደዛ የሚሯሯጡ ምን የሚሉ በእኛ ኢትዮጵያውያኖች አብሶ በጣም ጨመር ይላል እና ውዶችዬ፣ ለማንኛውም ከምር እኔ በዚህ ጊዜ በመፈጠሬ ያው ፈልጌ ያለን በዚህ ጊዜ የተፈጠርኩት ግን ያው ትንሽ አሮ ነው ከምር ነው የምላችሁ በጣም የሚደብር ጊዜ ነው የተፈጠርነውና ይሄንን ጊዜ ደግሞ ትንሽ ቆጠብ ራሳችንን ቆጠብ አድርገን ምናምን ነገር አንዳንድ ጊዜም ጠፋ እያል አንዳንድ ጊዜም ደግሞ ጥሩ ለመናገርም ወይም የፈለግነውን ነገር ለመናገርም ብንመጣ ጥሩ ነው። Social media ተጠቃሚዎች ማለት ነውና በቃ እኔ እንጃ ያ ይሄንን ነው የምለው። ለማንኛውም እኔ ከዚህ በላይ ሌላ ነገር ምንም ነገር አልናገርም። ሰሞኑንም በጣም ብዙ ነገሮችን ሲካሄድ የነበረ ነገር አለ።